በአማራ ክልል በሰሜን ሸዋ ዞን 44 ታቦታትን በሚያስተናግደው በምንጃር ሸንኮራ ወረዳ በቅርብ ርቀት ላይ በምትገኘው ራምቡቲ የገጠር ቀበሌ የጥምቀት በዓል በድምቀት ተከብሮ ውሏል። አሁን ላይ የሚካኤል ታቦት ሲቀር ሌሎቹ ታቦታት በሰላም ወደ መጡባቸው አድባራት ተመልሰዋል። ይህንን ጉዳይ ስትከታተል የነበረችው ሪፖርተራችን ሰናይት ንጉሴ ናት። ከስፍራው ተጨማሪ መረጃዎችን ልትሰጠን በቀጥታ የስልክ መስመራችን ላይ ትገኛለች። ጤና ይስጥልኝ ሰናይት፣ እንደምን ውለሻል? እስኪ 44 ታቦታትን በምታስተናግደው በዚች የገጠር ቀበሌ የነበረው የጥምቀት በዓል ስነ ስርዓት ምን ይመስል ነበር?
እንደምናመሸሽ መቅደስ። እንግዲህ በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የገጠር ቀበሌ በሆነችው ራምቡቲ ከተማ የጥምቀት በዓል በድምቀት ተከብሮ ተጠናቋል። እንግዲህ በዚህ አካባቢ ከበዓሉ መዳረሻ ጥቂት ቀናት ሲቀሩ ጀምሮ በዓሉን በድምቀት ለማክበር የተለያዩ ዝግጅቶች ሲከበሩ ነበር። እናም በታሰበው መልኩ በዓሉ በደማቅ ሁኔታ ተከብሯል። ታቦታቱ ወደ መጡበት አካባቢ በሆታ በእልልታና በጭፈራ በመጡበት አግባብ ተመልሰዋል ማለት ነው። እንግዲህ በዚህ አካባቢ በዓልን መካፈል በርካታ ቀልብን የሚስብ ነገር አለው። ከጭፈራው፣ ከዝማሬው እንዲሁም ከሽብሸባው በተጨማሪ ቀልቤን የሳበውና ለተመልካቾች ባጋራው ደስ የሚለኝ እዚህ አካባቢ በኢራምቡቴ የገጠር ቀበሌ አጥቢያ 17 አድባራት አሉ፣ ከተለያዩ አካባቢዎች የተውጣጡ ማለት ነው። እናም በእነዚህ 44 አድባራት ውስጥ በእነዚህ 17 አጥቢያዎች ውስጥ 44 ታቦታት ናቸው በዓሉን የሚያከብሩት። በዓሉን ለማክበር 17ቱ ቀበሌዎች በየዓመቱ እንግዳ የሚያስተናግዱ ቀበሌዎች ወረፋ ይይዛሉ ማለት ነው። ወረፋ የሚይዙት ለምንድን ነው? ከ17 ዓመት አንዴ በየዓመቱ ድግስ ይደግሱና በአካባቢው ያለውን ሰው በሙሉ ከጥምቀት የሚመለሰውን ደክሞት ፀሐይ መቶት በተለያዩ ችግሮች ውስጥ ወይም ፈተናዎች ውስጥ የመንገዱ ርቀት አለ፣ ፀሐይ አለ። በዛ ውስጥ ያለፈውን ሰው ሄሎ
ሰናይት፣ እያዳመጥን ነው። መረጃዎችሽን መቀጠል ትችያለሽ።
እና በዛ ውስጥ ያለፈው ሰው ድካም ሲሰማው እነዚህ ቀበሌዎች ተቀብለው ያስተናግዳሉ ማለት ነው። እናም በዛሬው ዕለት የዘንድሮውን ድግስ ያደረገው የውሪ ጊዮርጊስ ቀበሌ ነበር። ይህ ቀበሌ ከዛሬ 17 ዓመታት ነበር እንግዲህ በዚህ መልኩ ደግሶ በጥምቀት በዓል የተሳተፉ ሰዎችን በሙሉ ምግብ ያበላው ማለት ነው። እዚህ ድግስ ላይ ተገኝቼ ነበር እና ይሄ ቀልቤን ስቦታል ማለት ነው። ማንም ሰው ፀሐይ መቶት ዝም ብሎ አይመለስም። ገብቶ እህል ውሃ ብሎ ነው የሚመለሰው እና ይህ የቱሪስቶችን ቀልብም እየሳበ ነበረ። በአካባቢው የነበሩ የሀገር ውስጥ ጎብኚዎች እንዳስደሰታቸው ሀሳባቸውን ሰጥተውኛል ማለት ነው ያዩት ነገር። ሌላው የዘንድሮ የጥምቀትን በዓል በተመለከተ የምንጃር ሸንኮራ ወረዳ ምክትል አስተዳዳሪ አቶ ሳሙኤል ብርሃነ በዓሉ በጣም በደማቅ ሁኔታ መከበሩ ወደፊት ይህ በዓል በሌሎች አካባቢዎች እውቅና እንዲያገኝ እንደሚያደርግ ተናግረዋል። የምንጃር ሸንኮራ ወረዳ ምክትል አስተዳዳሪው እንግዲህ በዚህ አካባቢ የጥምቀት በዓል የአንድነት መገለጫ ነው ስለሆነ በዓሉ ለዘመናት በዚህ መልኩ ሲከበር ቆይቷል። እንግዲህ በቀጣይም በጣም በድምቀት እንዲከበር ያሉትን ችግሮች በወረዳው አቅም የሚፈቱትን በወረዳው አቅም ፈተን የማይፈቱትን ደግሞ ለፌዴራል መንግስት እያሳወቅን በዓሉ የቱሪስት መስህብ እንዲሆን የተለያዩ ስራዎችን እንሰራለን ብለዋል። የአካባቢው ነዋሪዎችም ጥምቀትን በዚህ አካባቢ ማክበር ልዩ ስሜት እንደሚፈጥር ተናግረዋል። ታቦታቱ ወደ የመጡበት ሲመለሱ እንግዲህ ወጣቶቹ የቃል ኪዳኑ ታቦት የሚያርፍበትን ቦታ በማጽዳት ምንጣፍ በማንጠፍ እንዲሁም በምንጃር ሸንኮራ የማይጠገብ ባህላዊ ጭፈራ በማጀብ ታቦታቱን በእልልታና በሆታ ወደ ቤተ ክርስቲያናቱ በሰላም እንዲያርፉ አድርገዋል ማለት ነው። እንግዲህ already በዓሉ ቢጠናቀቅም አሁንም ግን ከተማዋ ሞቅ ደመቅ እንዳለች ነው። የበሳ ሚካኤል፣ እግዚአብሔር አብና ክርስቶስ ሰምራ ታቦታትን ሲቀር ሌሎቹ ታቦታት ወደ መጡበት በሰላም ተመልሰዋል ማለት ነው። እንግዲህ ይህ በዓል በደንብ ከተሰራበት የቱሪስትን ቀልብ መሳብ የሚችል በዓል መሆኑን ተገንዝቤያለሁኝ። መቅደስ፣ አመሰግናለሁ።
ሰናይት፣ እናመሰግናለን።